بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أيها الإخوة، إن شاء الله በዛሬው ዕለት ትምህርታችን የሚሆነው العشر الأواخر فضلها وخصائصها والاجتهاد فيها፣ عشر الأواخر አስርቶቹ መጨረሻዎች ያላት ትሩፋት እንዲሁም ደግሞ ለየት የሚያደርጋት ነገር እንዲሁም ደግሞ በእሷ ጥረት ልናደርግባቸው ስራዎች የሚገቡ እነማን ናቸው? بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. يقول الله عز وجل: وما خلقت الجن، يعني وذكر فإن الذكرى تنفع المؤمنين، وما خلقت الجن والإنس إلا ليعبدون. وذكر አስታውስ፣ فإن الذكرى تنفع المؤمنين፣ ማስታወስ ምእመናኖችን ትጠቅማለችና። ምንድነው የምታስታውሳቸው? وما خلقت الجن والإنس፣ አጋንንትንም ሆነ የሰው ልጅ አልፈጠርኳቸውም إلا ليعبدون፣ እኔን ሊያመልኩ ቢሆን እንጂ በማለት አስታውሳቸው በሚለው የአላህ ቃል የዛሬውን ትውስታችን እንጀምራለን። እንግዲህ መደት አልፋለች። أكثر أيام شهرنا፣ አብዛኛውን የወራችን ቀናቶች በሙሉ ሄደዋል። وانقضت ليالي፣ ሌሊቶችም አብቅተዋል። شاهدة علينا፣ በእኛ ላይ መስካሪ ሆና፣ بما عملنا፣ በሰራነው ነገር፣ وحافظة لما أودعناها፣ አደራ ብለን ለሰጠናት ነገር ደግሞ ጠባቂ ሆና ሄዳለች። ندعو بها يوم القيامة፣ በዚህችም ነገር የቂያማ ቀን እንጠራባታለን። ያ የቂያማ ቀን يوم تجد كل نفس ما عملت من خير محضرا፣ ሁሉም ነፍስ ያ ቀን በሰራችው ነገር ፊት ለፊቷ ተቀምጦ በምታገኝበት ጊዜ፣ فينادي ربنا፣ ጌታችንም ይጣራል። ሱብሓነ ጥራት ይገባውና፣ يا عبادي፣ ባሮቼ ሆይ ይላል፣ إنما هي أموالكم يعني أعمالكم፣ በዛሬው ዕለት እኮ የምሰጣችሁ ስራችሁን ነው። أحصيها لكم፣ ለእናንተ ቆጥሬ የምሰጣችሁ፣ ثم أوفيكم إياها፣ ከዛም እሷንም አሟልቼ የምሰጣችሁ ስራችሁን ነው የምሰጣችሁ። فمن وجد خيرا፣ መልካምን ያገኘ ሰው فليحمد الله፣ አላህን ያመስግን። ومن وجد غير ذلك፣ ከዚህ ውጭ ግን ያገኘ ሰው فلا يلومن إلا نفسه፣ ራሱን እንጂ እንዳይወቅስ። ከዚህ ውጭ ያገኘ ሰው ራሱን እንጂ እንዳይወቅስ በማለት ሙስሊም በዘገቡት ሐዲስ የአላህ መልእክተኛ ተናግረዋል። فها هو شهركم፣ ይኸው ይህ ነው ወራችን። وهذه نهايته፣ ይህች ያለንባት ቀናቶች ደግሞ ማብቂያው ነች። ولربما يكون هذا الشهر፣ ምናልባት ይህ ወር እኮ ሊሆን ይችላል آخر شهر يصومه بعضنا፣ ከኛ መካከል ከኛ ውስጥ የመጨረሻው ጾም ሊሆንበት ይችላል በእድሜው፣ ምናልባት አይታወቅም። فكم من مستقبل لرمضان لم يستكمله፣ ስንትና ስንት ነው ረመዳንን የተገናኘ ሰው ረመዳንን ሳይጨርስ የሄደ። وكم من مؤمل بعود إليه لم يدركه፣ ስንትና ስንት ተስፋ ያደረገ ሰው ነበር ረመዳን ተመልሶ ይመጣል ብሎ ተስፋ አድርጎ ረመዳንን ሳይደርስበት የሄደ።
وتلك الأيام ያች ዕለት ደግሞ አለ አላህ عز وجل نداولها بين الناس በሰዎች መካከል እንገለባበጣታለን። ስለዚህ لئن مضى من شهركم ከወራችን ቢሄድም እንኳን فقد بقي فيه بقية የተቀረ ጥቂት ነገር ቀርቶታል። بقيت ቀርታለች من شهركم ከወራችን ማለት ነው። العشر الأواخر عشر الأواخر የሚባለው ወር يعني የመጨረሻዎቹ አስርቶቹ ቀናቶች ቀርተዋል። التي كان النبي صلى الله عليه وسلم የአላህ መልእክተኛ የነበሩበት يحتفي بها በሷ በጣም ጥረት أيما احتفاء የሚቻኮሉባት ጥረት የሚያደርጉባት يزيد فيها من العبادة ከዒባዳ በኩል በጣም ጥረት የሚጨምሩባት ما لا يزيد في غيرها በሌላ ወር ላይ እጅግ በጣም የማይጠነክሩባት በዚህ ላይ ዒባዳ ጠንከር አድርገው የሚሰሩባት من أيام ليالي الشهر ከዚህ ወር ሊሆንም ይችላል ወይም ከሌሎች ወራቶች ቀናቶች እና ሌሊቶች ላይ ጭማሪ ዒባዳ የማያደርጉበት እዚህ ጋር ጭማሪ ዒባዳ ያደርጋል። تقول عائشة رضي الله عنها እናታችን አይሻ ምትላለች كان رسول الله صلى الله عليه وسلم የአላህ መልክተኛ ነበሩ إذا دخل العشر شد مئزره عشر الأواخر የገባ ጊዜ መቀነታቸውን ጠበቅ ያደርጋሉ። وأحيا ليله ሌሊቱም ሐይ ሆነው ይቆማሉ፣ አይተኙም። وأيقظ أهله ቤተሰቦቻቸውን ተነሱ ተነሱ ብለው ያስነሳሉ። ኢማም አልቡኻሪ የዘገቡት ሐዲስ። وكانت تقول እንዲሁም ትል ነበረች እናታችን አይሻ رضي الله عنها كما عند مسلم ሙስሊም የዘገቡት ሐዲስ ላይ كان يجتهد في العشر ما لا يجتهد في غيرها በአስርቱ ቀናቶች እጅግ በጣም ጥረት ያደርጉ ነበር በሌላው ጊዜ የማያደርጉት በማለት የዓሽር አልአዋኺርን ታላቅነት እናታችን አይሻ በዚህ መልኩ ትገልጻለች። ولقد كان السلف الصالح ሰለፍ الصالح ደግሞ ነበሩ من أسرع الناس ከሰዎች እጅግ በጣም የፈጠኑ ነበሩ امتثالا በመተግበር واتباعا በመከተል للنبي صلى الله عليه وسلم ነቢዩ ስ ሰለም በመከተል في اغتنام العشر አስርቶቹ በመጠቀም فكان كثير منهم ከነሱ በብዛት ነበረ يجتهدون ጥረት ያደርጉ ነበር في ليالي العشر በ ليالي العشر ላይ ጥረት ያደርጉ ነበር። اجتهادا عظيما እጅግ በጣም ከፍ ያለ ጥረት ያደርጉ ነበር። وكان بعضهم ከፊላቸውም ነበር ሰለፎች يغتسل ይታጠብ ነበር كل ليلة በሁሉም ሌሊት ላይ ሻወር ይወስድ ነበር። ليكون أنشط له في العبادة ሻወር የሚወስደው በዒባዳው ላይ ነሻጣ እንዲመጣው ነበር። ويتطيب ሽቶ ያደርግ ነበር። ويلبس ይለብሳል ደግሞ أحسن ثيابه ከልብሶቹ ያማረውን ልብስ ይለብሳል። ليخلو ገለል ብሎ እንዲሄድ في محرابه በምሕራቡ ለብቻው ቁጭ እንዲል يدعو الله አላህን ይጠራል። ويعبده ከዛም አላህን ያመልከዋል። وهو ይህ ደግሞ ሰውዬ አላህን ሲያመልከው في أكمل هيئة እጅግ በተዋበ situation ላይ وأبهى صورة ደስ በሚል ሁኔታ ላይ።